ቅዱስ አሐዱ አምላክ አሜን። የረዳን የጠበቀን ለዚህ ሰዓት አደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁና የተከበራችሁ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት፣ በሀገር ውስጥም በሀገር ውጭም ያላችሁ፣ በዚህ ሰዓት በልዩ ልዩ ስፍራ ሆናችሁ ይህን በዓል የምትታደሙ ሁላችሁም እግዚአብሔር ሰላም ለእናንተ ይሁን። አሁን ፍኖተ ጽድቅ መንፈሳዊ ቴሌቪዥን በመስቀል አደባባይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል ደመራ በዓል የምታከብርበት በዚህ ቦታ እንግዲህ ብዙ ሰዎች፣ ብዙ እንግዶች ወደዚህ እየታደሙ ይገኛሉ። በተለይ ደግሞ የገዳማትና የአድባራት ሊቃውንት፣ ካህናት፣ ዲያቆናት፣ ልዩ ልዩ ምእመናንም ወደዚህ ቦታ እየታደሙ ይገኛሉ። በዓሉ እየተጀመረ ይገኛል። እንደምትመለከቱት ከኋላዬ የአድባራትና የገዳማት ሊቃውንት በመሰማጠር ወይም ደግሞ አንድ በመሆን በያሬዳዊ ዝማሬ በዓሉን እያደመቁት ይገኛሉ። እኛም ይሄንን በዓል ወደ እናንተ በማድረስ እዚህ ቦታ ተገኝተናል። እስከ በዓሉ ፍጻሜ ከኛ ጋር ትሆኑ ዘንድ ጠይቃችኋለን። ከኛ ጋር ስለምትሆኑ በልዑል እግዚአብሔር ስም እናመሰግናለን። መልካም ጊዜ። እንኳን አደረሶት፣ እንኳን አደረሰን። ስሞት ማን ልበል?
እንኳን አብሮ አደረሰን። ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ፣ የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ፣ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር መስራችና ፕሬዚዳንት።
መልካም ሊቀ ትጉሃን፣ እንግዲህ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደመራ መስቀል በዓልን እያከበርን እንገኛለን። እስቲ መስቀል ማለት ምን ማለት ነው? አንድ ትርጉም ብቻ ነው ያለውስ? ትርጉሙስ እንዴት መረዳት እንችላለን?
መስቀል ማለት የተመሳቀለ ማለት ነው። ዛሬ እያከበረን ያለነው ደመራ ነው። ደመራ ማለት አንድ መሆን፣ መሰባሰብ፣ ህብረት መፍጠር ነው። ይሄም የተጀመረው በንግስት እሌኒ አማካይነት ነውና መስከረም 16 በ326 ዓመተ ምህረት ደመራ ደምራ እጣን አጥርጋ እጣኑ ወደ ሰማይ ሄዶ ተራራው ላይ በመስገዱ መስከረም 17 ቁፋሮ ተካሂዶ መጋቢት 10 መስቀሉ ተገኘ። መስቀል ፍቅር ነው። መስቀል ሰላም ነው። መስቀል አንድነት ነው። መስቀል ሕይወት ነው።
መስቀል በቤተ ክርስቲያናችን ያው እንደ መንፈሳዊ አተረጓጎሙ ብዙ አይነት ትርጓሜ ይሰጠዋል። በተለይ የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ ስለ መስቀል በብዙ መንገድ በምልአት በስፋት በእግዚአብሔር መንፈስ ቅዱስ ሚስጥር ገላጭነት በብዙ መንገድ መስቀልን በትርጓሜ አስቀምጦታል። መስቀል አንዱ እንግዲህ የቤተ ክርስቲያን መሰረት ተብሎ ይነገራል። በራሱ እንግዲህ ምን ማለት ነው? ክርስቶስ እንግዲህ ቅድስት ቤተ ክርስቲያንን በደሙ የዋጃት የመሰረታት እንደመሆኑ መጠን በገዛ ደሙ የዋጃትን ቤተ ክርስቲያን ደግሞ ያንን ቅዱስ ስጋውና ክቡር ደሙን ያፈሰሰበት በመስቀል ላይ ስለሆነ በዚህ መንገድ ቤተ ክርስቲያናችን ያው በዕፀ ቅዱስ መስቀሉ ላይ በፈሰሰው ደሙ ተመስርታለች ማለት ነው። አንዱ የቤተ ክርስቲያን መሰረት ናት ይላታል ቅዱስ ጳውሎስ። መስቀልን ይሄ ነው። መስቀል እንደገና ምን ማለት ነው? መራሔ ፍኖት ነው ይለዋል። ምን ማለት ነው? እንግዲህ መራሔ ፍኖት ሲባል የመንገዳችን መሪ ነው ይላል። የሰው ልጅ እንግዲህ ኃጢአትና በደልን ጥፋትና ርኩሰትን ከመስራቱ በፊት ወይንም ሕገ እግዚአብሔርን ከመተላለፉ በፊት በሕይወት ይኖር ነበር። በዘላለማዊ ሕይወት በፍቅር በሰላም በደስታ በምስጋና የተመላ ሕይወት ይዞ በገነትን ያህል ርስት እግዚአብሔርን ያክል አባት አግኝቶ በገነት በደስታ ይኖር ነበር። ከዚያ በኋላ ደግሞ ሕገ እግዚአብሔርን በመተላለፍ የራሱን ፈቃድና የጠላቱን ምክር በህብረት አንድ ላይ ይዞ ከልጅነት ጸጋ እንደተራቆተ፣ ከዚያ በኋላ ደግሞ በስጋ ሞት የነፍስ ሞት ተፈርዶበት ወደ ጥልቁ እንደተወረወረ፣ ወደ ሲኦል እንደተጣለ በዚህ መንገድ እናያለን። ከዚያ በኋላ ነው እንግዲህ ያንን የድህነቱ መንገድ የጠፋበትን፣ የሕይወቱ መንገድ የጠፋበትን መንገድ እንደገና ያገኘው በመስቀል ላይ ነው። ክርስቶስ ያንን የሰው ልጅ የጠፋበትን የሕይወት መንገድ እንደገና እንዲመራ አድርጎ የሰጠው በመስቀል ላይ ነው።
መስቀል መርህ ፍኖት ይለዋል። እንግዲህ የመንገዳችን መሪ ነው ተብሎም ይነገራል። መስቀል አንዱ ነገር እንግዲህ ይሄ ነው። ከዚህ እንደገና መስቀል ምንድን ነው ሲባል መስቀል በራሱ ሰላም ነው። ወገብረ ሰላመ በደመ መስቀሉ እንዳለው በመስቀሉ ደም ሰላምን አደረገ ይላል። እንግዲህ መስቀል በብዙ መንገድ መስቀል በራሱ ምንድን ነው? ከክርስቶስ ጋራ በመከራ መምሰል ነው። በራሱ አንዱ ነገር ይሄ ነው። ሊያገለግለኝ የሚወድ ሊከተለኝ የሚሻ ራሱን ይካድ ይላል። መስቀሉን ተሸክሞ ይከተለኝ። ስለዚህ መስቀል በብዙ አይነት መንገድ ይተረጎማል ማለት ነው። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ከመከራው ጋር የምንተባበርበት ከእርሱ ጋር መከራው ሞቱን መስለን መከራው በሕማሙ በሞቱም እሱን መስለን የምንሄድበት መንገድ እንግዲህ መስቀል በዚህ መንገድ ይተረጎማል። መስቀል ራሱ ፍቅር ነው። ምክንያቱም ፍቅር የተገለጸበት ስለሆነ ነው። ይህንን ደግሞ የምንመለከተው የሰው ልጅ ለ5500 ዘመን ከአምላኩ ከእግዚአብሔር ጋርና እግዚአብሔር ከፈጠራቸው ፍጥረታት ሁሉ ጋር ተጣልቶ ይኖር ነበር። ሰባቱ መስተጻርራን ወደ አንድነት የመጡት ፍቅር፣ ሰላም የታወጀበት በመስቀል ላይ ነው። ጸቡ፣ ክርክሩ ሁሉ መስቀል እንግዲህ የጥል ግድግዳ ሁሉ የፈረሰበት ነው እና በብዙ መንገድ ስለ መስቀል ብዙ ማለት ይቻላል። በአንድ ስናጠቃልለው መስቀል መልዕልተ ኩሉ ነገር ይላል። መስቀል እንግዲህ የነገራቶች ሁሉ የበላይ ነው ተብሎ ይጠቃልላል ማለት ነው። በዚህ መንገድ ቤተክርስቲያን በምልአት በስፋት ስለ መስቀል ትርጓሜ
ባላገሮች ቅዱሳኖች እኛ አትፈልጉን ዛሬ በነበር ትናንትና፣ ታሪካችን ጀምሯል በትንሣኤው እንደገና፣ በዜማ ተሸልመን ተውበን በእልልታ ሃሌሉያ ብለናል ላዳነን ለዚህ ጌታ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
መስቀል ማለት የሰው ልጅ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው ሆኖ 33 ዓመት ወደዚህ ምድር መጥቶ 5500 ዘመን የሰው ልጅ በመከራ ሲሰቃይ የነበረ በዲያብሎስ ቁራኝነት ተገዝቶ የነበረውን ነፃ ለማውጣት የተሰቀለበት መስቀል መስቀል ይባላል። ሌላው ትርጉሙ መስቀል ማለት መከራ ማለት ነው። የመስቀል ትርጉሙ በዋናነት መከራ ማለት ነው። ሊቃውንቱ ቅድም እንዳልኩ ብዙ ይተረጉሙታል። መስቀል እንደዚህ እንደምታየው አሰቃቀሉ እንደዚህ ብሎ ነው የሚታየው። ይህ ደግሞ ስታየው በዚህ በኩል ዓለምን አሕዛብንም ሕዝብንም ሰብስቦ አንድ ያደረገበት ዓለምን ያዳነው ምንም ክርስቶስ እከሌ እከሌ ሳይል ለሰው ልጅ ሁሉ በአርአያው በምሳሌው የፈጠረው ስለሆነ እሱን ያዳነበት ዓለምን አሕዛብን እንዲህ አድርጎ ያቀፈበት ማለት ነው። ወደ ላይ ስታየው ደግሞ ወድቆ የነበረውን የሰው ልጅ በዲያብሎስ ቁራኝነት ተይዞ ወድቆ የነበረውን እመቀመቃት ወርዶ የነበረውን ከፍ ያደረገበት ማለት ነው። ወደ ታች ደግሞ ስናይ የወረደው ደግሞ በዲያብሎስ በራሳችን ስህተት ነው። መፈንቅለ መንግስት አድርገን እግዚአብሔርን እሱን ታች አውርደን እኛ እግዚአብሔር ለመሆን በተሰጠን ጸጋ መጠቀም ሲገባን ያ ነገር በመሆኑ ከፍ ብለን ከነበርንበት ላይ ወደ ታች እንደወረድንም ይተረጉሙታል ሊቃውንትና። መስቀል ማለት በአጠቃላይ ክርስቶስ የተሰቀለበት ስጋውን የቆረሰበት ደሙን ያፈሰሰበት ነው። ሌላው መስቀል እንደምታውቀው እንጨት ነው። እንግዲህ እንደምታውቀው የተሰቀለበት የኔና እናንተ አምላክ መድኃኔ ዓለም ክርስቶስ የተሰቀለበት እንጨት ነው። መጀመሪያም አዳም የተሳሳተው በእንጨት ነበር። ያቺ ዕፀ በለስ አትብላ ብሎ ያቺ በመብላቱ ነው። በእንጨት ምክንያት የሰው ልጅ ከእግዚአብሔር ጋር ተጣላ። በዛች በእንጨት ላይ ተሰቅሎ ደግሞ ዓለምን አዳነ፣ አስታረቀ። ስለዚህ እሾሁን በእሾሁ እንደሚሉት በዚህ መንገድ ይተረጎማልና ብዙ ትርጉሙ አለው። ዝሮ ዝሮ ግን መስቀል መከራ ነው። መስቀል ለክርስቶስ መከራው ነው። ክርስቲያኖችም በመስቀል መስቀሌን ተሸክማችሁ ሂዱ ስል መከራ መስቀሉን እያስታወስን ማለት ነውና በአጠቃላይ መስቀል በዚህ ይገለጻል።
መልካም አባታችን፣ እንግዲህ መስቀል ስንል የጌታችን የመድኃኒታችን ኢየሱስ ክርስቶስ የፍቅር ጥግ የታየበት ደግሞ ሞቱን ትንሳኤውንም አጠቃላይ መከራውን የምናስብበት የመዳናችን ምስጢርም የተገለጠበት ነውና ይህንን እርስዎ እንደ ቤተክርስቲያን አባት እንደመሆኑት መጠን ይህንን ለምእመናን እንዴት እንሰብከዋለን? እንዴት እናስተምሯቸው? እርስዎስ እንዴት ይሰብካሉ?
እንግዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስለ መስቀል ብዙ ያውቃሉ። ብዙ ማለት እንደው ከኛ ብዙም አይጠበቅም። ምክንያቱም ለብዙ ዘመናት 2000 ዓመት ሙሉ ሲማሩት የመጡ ነው። በአጠቃላይ ቅድምም እንደገለጽኩት መስቀል የሰው ልጅ የዳነበት ነው ካልን፣ መስቀል ደግሞ ማለት ለሰው ልጅ ሕይወት ነው ካልን፣ በዚህ ላይ የተሰቀለው ማን ነው? አሁን እኛ መስቀሉን ስናይ ይህን ስታየው ይሄ ከቁሳዊ ነገር የተሰራ ነው። በዚህ ላይ ግን ማን አለ? የክርስቶስ ደም እዚህ አለ። የክርስቶስ ደም እዚህ ነጥቦበታል። የክርስቶስ ስጋው እዚህ ተቆርሶበታል። በዚህ ምክንያት ደግሞ ድነናል። ስለዚህ ሁል ጊዜ ስለ መስቀል ስናስብ የተሰቀለልንን ክርስቶስ ማስታወስ ማለት ነው። አየህ፣ ሰዎች ዝም ብሎ ሌላ የተሳሳተ ትርጉም ይሰጡታል። እኛ በዚህ መስቀል ላይ ክርስቶስ እያየነው ነው። አሁን ዛሬ በኢትዮጵያ ያለው የዓለም ሕዝብ ሁሉ በቀጥታ ስርጭት እያየ ያለው ያ ትዝ ይበለው፣ በመስቀል የዋለው ክርስቶስን ትዝ ይበለው። እሱ ነው በዋናነት እዚህ እጹ ላይ አይደለም ትልቁ ነገር፣ በዚህ ላይ ክርስቶስ ተሰቅሏል፣ ደሙ አፍስሶበታል። ስለዚህ ክርስቶስን ነው የምናየው። አየህ፣ በመስቀሉ ክርስቶስ እናያለን። በልብሳችንም በማዕተባችንም በሁሉም መና መስቀል ስንይዝ ስናስታውስ ራሳችንም እንዲህ አድርገን ዘርግተን ስናይ በዚህ ሰዓት ክርስቶስ እያስታወስ ነው። አየህ፣ ስለዚህ ክርስቶስን ነው። ሰዎች ይህንን ሳያውቁ ለምንድን ነው እንጨት እንደዚህ መስቀል እያሉ ይላሉ። በዚህ ላይ ነው የተሰቀለው ክርስቶስ። መጽሐፍ ቅዱስም እኮ ስናየው ወረቀት ነው አይደለ? በውስጡ ምንድን ነው ያለው? ቃሉ፣ የእግዚአብሔር ቃል። ስለዚህ ቃሉን ስናስታውስ እግዚአብሔር ትዝ ይለናል። ስለዚህ በዚህ መስቀል ላይ የተከፈለው ዋጋ እውነት ነው የምልህ፣ ሰው ቢሆን ይሄን አያደርገውም። እኛ ብንሆን ይሄን አናደርገውም። እኛ የፈለግነው ለልጆቻችን ቢሆን ስጋችን አንቆርስም፣ ደማችንን አናፈስም። እኛ መገረፍ ሲገባን፣ እኛ መሰቀል ሲገባን፣ እኛ መዋረድ ሲገባን እሱ ከሰማየ ሰማያት ወርዶ እሱ ተገርፎ ይህን ሁሉ የሆነው ደግሞ ሰዎች ለምንድን ነው ለምን መሰቀል አስፈለገው፣ ለምን መሞት አስፈለገው ይላሉ። ለዚህ መልሳችን የሰው ፍቅር አገብሮት በቃ የፈጠረውን ፍጡር ጠፍቶ እንዳይቀር ለማለት ነው። እኛንም እንድንማርበት በሰላም ይህን ያህል ዋጋ ከከፈለልን እኛም በፍቅር በአንድነት በስምምነት እንድንኖር ለማለት ነው።
ቅዱስ ጳውሎስ ብዙዎቹ ነው ያለው፣ አንዳንዶቹ ሳይሆን ብዙዎቹ የኢየሱስ ክርስቶስ መስቀል ጠላቶች ሆነው ይነሳሉ ነው። ጠላት ደግሞ መስቀልን ይቀብራል። ለ300 ዓመት መስቀሉ ቢቀበርም ቆሻሻ ቢደፋበትም ክብሩን ግን አላነሳም። የቆሻሻ ክምር የመስቀሉን ክብር ሊያነሳ አይችልም። ዛሬ በዘረኝነት ኢትዮጵያዊነትን ሊቀብሩ የሚነሱ አሉ። በክፋት መስቀሉን ሊቀብሩ የሚነሱ አሉ። በተንኮል መስቀሉን ሊቀብሩ የሚነሱ አሉ። በዓላማ ክርስቲያኖችን በመግደል የክርስቲያንን ሀሳብ ለመቅበር የሚሞክሩ አሉ። የቆሻሻ ክምር ክብሩን እንዳላሳጣ ሁሉ አሁንም የዘረኝነቱ ክምር ኢትዮጵያዊነትን አያሳጣም። ምክንያቱም ኢትዮጵያዊነት የተዳፈነ እሳት ነው። እፍ ሲሉት የሚቀጣጠል መቼም የማይጠፋ ማንነት ነውና ይህም የመስቀሉ ክብር በከፍተኛ ደረጃ ይነሳል። እኛ ከመስቀሉ የምንማረው ምንድን ነው የሚባል ከስካር ርቀን፣ ከተንኮል ርቀን፣ ከአድመኝነት ርቀን፣ ከዘረኝነት ርቀን፣ ከስጋዊ አሰራሮች ርቀን ወደ እግዚአብሔር በንስሐ መቅረብ ነው። ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መጥቶናልና እሱ ይፈውሰናል ይላል። ስለዚህ መመለስ ነው የሚያዋጣን። የመስቀሉ ዓላማ የሚሰሩትን አያውቁምና ይቅር በሏቸው ማለት ነውና ይቅር መባባል ያስፈልጋል። የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን፣ የራቅን ቀርበን ለቅድስት ቤተክርስቲያንና ለሀገራችን ልናገለግል ይገባል። የመከራው ዘመን ያልፋል። የዘረኝነት ዘመን ያልፋል። የጨለማው ዘመን ያልፋል። የማያልፈው ኢየሱስ ክርስቶስ ነውና ሐዋርያቶች ጥላቸው ከፈወሰ፣ ሐዋርያቶች ጨርቃቸው ከፈወሰ የኢየሱስ ክርስቶስ ደም የፈሰሰበት እንዴት አያድንም? ስለዚህ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀል ክብሩን ጠብቀን ለትውልዱ ልናሳልፍና የመስቀሉን ዓላማ በዓሉን ማክበር ብቻ ሳይሆን የበዓሉ ዓላማ ህብረት ነው፣ መደመር፣ አንድ መሆን ነው፣ መጨመር ነው፣ ስምምነት ነውና ይሄንን ለትውልዱ ልናስተላልፍ ልናበረክት አባቶቻችንን ያቆዩልን በጎ ስራ አለባበሳችንን፣ አነጋገራችንን፣ ሰላምታችንን፣ ወጋችንን፣ እሴታችንን፣ ታሪካችንን፣ ማንነታችንን ልናሻግር ያስፈልጋል እላለሁ።
ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው
መስቀል ለኛ ለክርስቲያኖች ትንሣኤው ራሱ የስብከታችን ማዕከል እንደሆነ ሁሉ መስቀልም ለኛ የስብከታችን ማዕከል ነው። የስብከታችን ማዕከል ነው።
ሐዋርያው ቅዱስ ጳውሎስ ንሕነሰ ንሰብክ ዘተሰቅለ ክርስቶስ እንዳለው እኛስ የተሰቀለውን ክርስቶስ ኢየሱስን እሱን እንሰብካለን ያለው። ስለዚህ በዚህ መንገድ ዛሬ ስለ መስቀል ስንሰብክ ስለ መስቀል መስበክ ማለት ስለ መስቀል ሰላም፣ ስለ መስቀል ፍቅር፣ ስለ መስቀል አንድነት መስበክ ማለት ነው። ስለዚህ ዛሬ የምንሰብከው ጸብ፣ ክርክር ሁሉ እንዲርቅ፣ ፍቅር፣ ሰላም እንዲመጣ፣ ሁሉም በአንድ ልብ በአንድ ሐሳብ ወደ አንድ መንፈስ እንዲመጣ ጥላቻውን ማስወገድ ነው። ምክንያቱም በመስቀሉ ጥልን ገደለ ብለናል። የጥል አለቃ የጥል ባለቤት ማን ነው? እሱ የዚህ ዓለም ገዢ ጠላት ዲያብሎስ ነው። ሰራዊቱ አጋንንት ናቸው። ክርስቶስ ይሄንን ጠላት ነው በመስቀሉ ድል ያደረገው። ስለዚህ ስለ መስቀል ዛሬ ስንሰብክ የሰላም ሰዎች መሆን ስላለብን፣ የፍቅር ሰዎች መሆን ስላለብን ጥላቻችንን፣ መለያየቱን፣ ክፋቱን፣ ደም መፋሰሱን፣ መጠፋፋቱን፣ መገዳደሉን ሁሉ አርቀን በመስቀል ላይ ምክንያቱም እሱ እምከመ ተለዓልኩ እምድር እስሕብ ኩሎ ሀቤ እንዳለው ከምድር ከፍ ሲል የራቁትን ሁሉ ወደ እርሱ እንዳቀረበ፣ ስለዚህ ወደ እርሱ አቀረባቸው እንዳለው ወንጌላዊ ቅዱስ ዮሐንስ እኔ ከምድር ከፍ ስል የራቁትን ሁሉ ወደ እኔ አቀርባቸዋለሁ አለ። አንድም በምን ማለት ነው? በግብር እሱን እንድንመስለው ማለት ነው። በግብር እሱን እንድንመስለው ምክንያቱም ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስለው እናንተም እኔን ምሰሉ እንዳለ በመስቀሉ ላይ እንግዲህ ያው ፍቅርን የሰበከልን ሰላምን የሰበከልን ክርስቶስ ነውና አንድነትን የሰበከልን ክርስቶስ ነውና እኛም ዛሬ ስለ መስቀል ስንሰብክ ሰላምን እያወጅን ፍቅርን እያወጅን ሰላም ሰብከን ሰላምን ጠሌዎች መሆን የለብንም። ፍቅርን እየሰበክን ፍቅርን የማናድርግ መሆን የለብንም። ስለዚህ መስቀሉ ዛሬ የሚሰበከው ጥላቻ እንዲወገድ፣ ዘረኝነት እንዲወገድ፣ መለያየት እንዲወገድ፣ ይሄ አንዱ አንዱን ማሳደዱ መጠላለፉ ህይወት ሁሉ ቀርቶ እንግዲህ ኢትዮጵያን እንደ ቅድስት ሀገራችን ኢትዮጵያን በእውነት ሀገረ እግዚአብሔር ናት እንደምንለው የሃይማኖት ሀገር ናት እንደምንለው ሁላችንም በእውነት ተያይዘን ወደ መስቀሉ መተን በመስቀሉ ስር ደግሞ የተገኘ ሁሉ ፍቅር ስላለው ሰላም ስላለው በዚህ መንገድ ሁላችንም የሰላም ሰዎች፣ የፍቅር ሰዎች፣ የአንድነት ሰዎች ሆነን ህይወታችንን እንድንመራ ነው። እንግዲህ በዚህ መንገድ መስቀልን የምንሰብከው እንደዚህ አድርገን ነው።
ግሩም አባታችን አሁን ባነሱልን ሀሳብ ላይ መስቀሉ እንዲባል አከባበሩም የመንፈሳዊ ይዘቱም ይሄ ሆኖ ሳለ ከዚህ በተቃራኒ ግን አሁን አሁን የቀደመው የአባቶቻችን ታሪክ እየተረሳ ከመንፈሳዊነቱ ይልቅ ባህላዊ እንትኑ እየጨመረ መጥቷልና ይሄንን ባለድርሻ አካላት ምን ማድረግ አለባቸው?
እንግዲህ በሶስት ወገን ነው ይሄን ባለድርሻ አካላት ሳስቀምጥ እኔ ማን ነው ሲባል የመጀመሪያዊቷ ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደ ኃላፊነት እንደ ባለቤትነት አንዷ እሷ ነች። ሁለተኛ ደግሞ እኛው አማኞቹ ተከታዮቿ ማለት ነው። እኛው ልጆቿ ደግሞ ይሄው ነው። ስለዚህ ሌላው ደግሞ እንደዚሁ ስንመለከት በመስቀል ላይ መንግስትም ይሄን ራሱ ይመለከተዋል። እንደ መንግስት ሶስት አካላት አሉ። እንደ መንፈሳዊነቱ ስንመለከት መንፈሳዊ ይዘቱን እንግዲህ በመንፈሳዊነት ነው በዓሉ መከበር ያለበት። ይሄ ማለት ስጋዊ ፈቃድ፣ ስጋዊ ሐሳብ፣ ስጋዊ መሻት እየታሰበበት አይደለም። ግበሩ በዓለ በትፍስሕት እንደተባለው ሁልጊዜ በዓል የሚከበረው በደስታ ነው። ይሄ ማለት በመብላት በመጠጣቱ ላይ ብቻ አይደለም። መስቀልን ስናስብ ምንድነው አሁን መስቀሉ ላይ ያየነው ፍቅር አለ፣ ሰላም አለ፣ አንድነት አለ። ልክ መንፈሳዊነቱ ልክ ይሄንኑ የመንፈሳዊ ይዘቱን ሳይለቅ ማለት ነው። ምናልባት እዚህ ጋር ስንመጣ ሁልጊዜ ከመንፈሳዊ ነገሩ ይልቅ ባህላዊ ነገሩ እየመጣ ሃይማኖታዊ ነገሩን የሚያስቀረው ባህላዊ ነገር እየመጣ ነው። ያ እንዳይሆን በመንፈሳዊ ይዘቱ ላይ ይሄን ማስቀጠል መቻል አለብን። ሌላው ደግሞ መስቀሉ አበርክቶቱን ስንመለከት እኛ መጀመሪያ እንደ አማኝ ይሄንን በዓል ሁልጊዜ በልባችን አትመን መስቀሉ በልባችን ሊታተም የሚገባው ጉዳይ ስለሆነ በዚህ መንገድ ሁላችንም መስቀል ሰውነታችን በራሷ እንደዚህ ብንዘረጋው በራሱ መስቀል ነው። ስንሰራም በመስቀል ነው የተሰራ ነው። ስለዚህ ሁልጊዜ እኛ መስቀሉን እያሰብን በመውጣት በመግባታችን በማረፍ በመስራታችን ከመስቀሉ ጋር ህይወታችንን አድርገን እንድንጓዝ ይሄን መስቀል ሁልጊዜ በልቦናችን ጽላት አትመን በህሊናችን እያሰብን እያመላለስን እንድንኖረው።
እንግዲህ እንደምታውቀው የክርስትና ህይወት በየዘመናቱ የሆነ ነገር ይከሰታል፣ ይታያል። እንዲያውም አሁን እግዚአብሔር ይመስገን ከዚህ በሶስተኛው መቶ ክፍለ ዘመን በአራተኛው መቶ ክፍለ ዘመን ስንመለከት ጭራሽ አብያተ ክርስቲያናት የተዘጉበትን ታሪክም እናስታውሳለን። ይሄ የታወቀ ነው። በየጊዜው ፈተና ይመጣል። አንድ ጊዜ የቀዘቀዘ ይመስላል፣ አንድ ጊዜ ከፍ ይላል። ዝሮ ዝሮ ግን በዛ ዘመን ያ ክፉ ዘመን አልፈው ክርስቲያኖች እንደ በግ ይታረዱበት የነበረ ዘመን አልፈን እዚህ ዘመን ደርሰን እንዲህ በምታየው ባማረ መልኩ ክርስቶስን ስናመልክ፣ ነገረ መስቀሉን ስናከብር፣ በዓለ መስቀሉ ስናከብር ቀላል እንዳይመስልህ። ስለዚህ ይህ ፈተና አሁን ቢቀዘቅዝ ይመስለናል እንጂ አይቀዘቅዝም። ለምን? በክርስቶስ ደም የተዋጀች ቤተክርስቲያን ስለሆነች ለጊዜው እንቅፋት የገጠማት ቢመስልም በሱ የተዋጀ በክርስቶስ የተመሰረተ ማንም ሊያነቃንቀው፣ እኛ ልንፈተን እንችላለን፣ እኛ ቀለን ልንገኝ እንችላለን እንጂ ቤተ ክርስቲያኗ በክርስቶስ ደም የተመሰረተች ስለሆነች ምንም አትሆንም። ሌላው እንደምታውቀው ይህ ዓለም ይሄ globalization የሚለው ዓለም ወደ አንድ መንደር መምጣቱ ብዙ ጊዜ አሁን የምናየው ያለነው ቁሳዊ ሁኔታ ላይ ነው እየማረከን ያለው። ሁላችንም ወደ ቁሳዊ ነገር እየወሰደን ነው። ይሄ ደግሞ ዘመኑ ያመጣው ነገር ነው። ወደ አንድ መንደር መምጣቱ በአንድ በኩል ይጠቅማል፣ በአንድ በኩል ይጎዳል። ሰው አሁን የሚያየው ያለው በዓለም ላይ ያለው ያው እንደምታውቀው አምልኮተ እግዚአብሔር እየተረሳ ነው። እግዚአብሔርን እየረሳ ነው የሰው ልጅ። ዝሮ ዝሮ የትም አያመልጥም። ረሳም አልረሳም እግዚአብሔር ብናመልከውም ባናመልከውም እሱ የተመለከ አምላክ ነውና፣ ስለዚህ የቀዘቀዘ የሚመስለን ምኑ ነው? የዓለም መጥፎ ወደ አንድ መንደር መምጣቱ ለኛ በክርስትና ለምንኖር ሀገሮች እየጎዳን ያለው። እንዳውም እግዚአብሔር ይመስገን ሌሎች አፍሪካ ሀገሮች እኮ እምነቱ ጠፍቷል እኮ አሁን በእነሱ ዘንድ። ግን እግዚአብሔር ኢትዮጵያን ግን የቀደሳት ሀገር ስለሆነች የቀዘቀዘ ይመስለናል እንጂ እግዚአብሔር የተመሰገነ ይሁን። ወጣቱም አሁን አይተህ ከሆነ ለቤተ ክርስቲያኗ በጣም ቀናኢነት አሁን ይዞታል። እያየው ነው የሁሉ ህዝብ። እስቲ ይኸው እስቲ ማንኛ ጠርተነው እኮ አይደለም፣ እግዚአብሔር ጠርቶት ነው። የመስቀሉ ፍቅር እኮ ይዞት ነውና ቢሆንም ግን ይሄን ያህል ቀዘቀዘ ብለንም አንልም። ዝሮ ዝሮ እሱም የኛም ጉለት ሊኖር ይችላል፣ የማስተማርም ጉለት ሊኖረን ይችላል። እንደምታየው ሀገራችን በተለያዩ ቋንቋዎች ሀገራችን እንደምታየው ሌላ ሌላ ቋንቋ ነው ያለው፣ ብዙ ቋንቋ ነው ያለው። በዚህ ሰዓት ጎበዞች መሆን ያለብን በተለያዩ ቋንቋዎች ማስተማር ነው ያለብን። ምንም ማድረግ አይቻልም። ይሄ እንደዚህ ነው፣ ይሄ እንደዚህ ሰው በሚገባው ቋንቋ ካስተማር ነው እግዚአብሔር የተመሰገነ ይሁን። መሰረቱም ክርስቶስ ስለሆነ የቀዘቀዘ ይመስለናል እንጂ ወቅት ነው ጊዜ ነው እንጂ ምንም አይቀዘቅዝም። እየጨመረ እንደሚሄድ ደግሞ እርግጠኞች 12 ሐዋርያት አይደል ዓለምን አልጫ የሆነውን ዓለም በጨው ወንጌል ያጣፈጡት። ስለዚህ ከዚህ በኋላም ወጣቱም ራሱ እየገባው ነው፣ መጽሐፍ ቅዱስም እያነበበ ስለሆነ ከዚህ በኋላ ይቀዘቅዛል ይብል አይደለም እና የተሻለ ነው እንዲያውም አሁን ያለው ብዬ ነው የምገምተው።
ያስታረከን ከላይ ፀሐየ ጽድቃችን አንተ ነህ ኤልሻዳይ፣ ነውራችንን ወስደህ ፈጠርከን ዳግመኛ ባላገሮች ሆነን ቅዱሳኖች እኛ።
መጨረሻ ሊቀ ትጉሃን፣ አሁን እንደምትመለከቱት የደመራ መስቀል በዓል እንዲህ ባለ መልኩ ደማቅ ባለ መልኩ ቤተክርስቲያናችን በመንፈሳዊም በሀገራዊ መልኩ እያከበረች ትገኛለች። ይሄ አከባበር መልካም ሆኖ ሳለ ግን ከዚህ በኋላ እየሆኑ ያሉ ድርጊቶች አሉ። በየመንደሩ ይከበራል። በመጠጥ በስካር ባህሉን በማጠልሸት ይከበራል እና ከዚህ ማን ባለድርሻ ሆኖ ይሄንን ማስተካከል ይችላል? ከቤተክርስቲያን ምን ይጠበቃል? ከምእመናን ምን ይጠበቃል? ከወጣቶች ምን ይጠበቃል? ምን ብሎ ያስባሉ? ይሄንን?
ጥሩ ጥያቄ ነው። እንግዲህ በዓሉን ስናከብር ከበዓሉ ተቃራኒ የሆነ ነገር ልናደርግ አይገባም። በቤተ ክርስቲያናችን መጽሐፈ ግጻዌ የሚባል አለ። ቅዳሴውም ወንጌሉም መልእክታቱም እለቱን አስመልክቶ ነው የሚነበበውና የሚዜመው። ስለዚህ ለቅሶ ቤት ሄደ ስለ ሰርግ፣ ሰርግ ቤት ሄደ ስለ ለቅሶ አትሰብክምና እለቱን የተመለከተ ስርዓቶች ሊኖሩ ይገባል። ስካር መቼም ይሁን መቼ ቤተክርስቲያናችን አትፈቅድም። ዝሙት፣ ክፋት፣ ዘፈን፣ አድመኝነትን ቤተክርስቲያን የትኛውን ቦታ ላይ አትፈቅድም። በዓሉን እንኳን አስመልክቶ ዛሬ ስለ ደመራ ነው እንጂ ስለ ገና አታወራም። ስለዚህ የበዓሉን ስነ ስርዓት የሚጠብቅ ነው ድርጊቶች መከናወን ያለባቸው። ዝማሬዎች እንኳን እርሱን በተመለከተ ነውና አባቶቻችን በየቀኑ ማስተማር መቻል አለባቸው። ምእመናንም የወንጌላውያንን የአባቶችን መልእክት ማዳመጥ አለባቸው። ከስርዓት የወጣ ነገር መደረግ የለበትምና ሁሉም ሰው ይሄንን በዓል በፍቅር፣ በሰላም፣ በአንድነት፣ በመግባባት ያለው ለሌለው በመስጠት የተጎዳውን፣ የተረሳውን፣ የታመመውን በመጠየቅ ልናከብር ይገባል። አለበለዚያ በረከት እናገኛለን ብለን መርገምትን ነው የምንሸምተውና ከፍተኛ ጥንቃቄ ሊደረግበት ይገባል።
እንግዲህ መጀመሪያ እንግዲህ የምናየው የቤተ ክርስቲያኒቷ ድርሻ ምንድን ነው ሲባል ለአማኞቿ ሁልጊዜ መንፈሳዊ በዓል ሲከበር መንፈሳዊ ይዘቱን ይዞ የሚገኘውም ከበዓሉ አከባበር ሊገኝ ያለውን በረከት በማሰብ፣ ምክንያቱም በረከትን ስንፈልግ መርገምት ይመጣል፣ መክፈልት ስንፈልግ እንደገና ደግሞ መቅሰፍትም አለ። ይሄ እንዳይሆን አካሄዳችን ሁሉ በእውነት ከቃሉ ከሕጉ ከስርዓቱ ፈቀቅ ሳንል መስቀሉ ሁሉ የሚያመላክተን የስጋን ሐሳብ እንድንፈጽም አይደለም፣ በስጋ ፈቃድ ውስጥ እንድንመላለስ አይደለም። የስጋን ፍሬ ሁሉ የሚያጠፋልን በመስቀሉ ስንታመን እኮ ነው።
መስቀሉ በልባችን ውስጥ ከተቀረጸ ያ ነገር ምን አለ? ምክንያቱም እስመ ነገረ መስቀሉ ሰበሉቱ በአበጉላን፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምናምን ግን የእግዚአብሔር ኃይል ነው ከተባለ፣ ስለዚህ መስቀሉ ኃይላችን ነው፣ ቤዛችን ነው፣ መጽናኛችን ነው፣ ሞገሳችን ነው ካልን ልክ ይህንን መጽናኛ የሆነውን ቤዛ የሆነውን ሞገሳችን ክብራችን የሆነውን መስቀሉን ይህንን ስናስብ ልክ እንደዚሁ ክርስቶስ በመስቀል ላይ ሆኖ ፍቅርን ነው የሰበከው፣ ሰላምን ነው የሰበከው። እርሱ እየበደሉት እየገደሉት እርቃኑን እንኳን ሲሰቅሉት አባ አባ ስረይ ሎሙ እስመ በዘያአምሩ ይገብሩ እንዳለው አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ነው ያለው በመስቀሉ ላይ። ስለዚህ እኛም ይሄንኑ ያሰብን እንጂ ሁልጊዜ እኛ ጋር ምንድነው መንፈሳዊነቱ ላይ በጣም እንሄድና አንዳንድ ጊዜ እንደዚህ ነው፣ ስሜታዊነት ነው ሁሌ የሚያጠቃን። እኔ አሁንም ቤተክርስቲያኒቷ ሁልጊዜ በዓል ሲመጣ ከበዓል በኋላ ሰዎች አገልግለዋል። እንደ አገልግሎታቸው በመንፈሳዊ አገልግሎት የደከሙ የለፉ ዋጋቸው ሰማያዊ ነው መሆን ያለበት። እንዴት በስጋ ነገር ይከናወናል ተመልሶ? ስለዚህ እህት ወንድሞቻችንም ወጣቱን ትውልድ ቢሆን ማንም ሰው ቢሆን በዚህ አይነት መንገድ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ እኛ አሁን ልንነቀፍ ሰዎች በእኛ ላይ ሌላ ትችት የሚያነሱት ምንድነው? ከበዓሉ ጋር የማይሄደውን ነገር አብረን እየደመርን ስርዋጽ እናስገባበታለን። ይሄ ተገቢ አይደለም። ስለዚህ አሁን የምለው እኔ ምንድነው መንፈሳዊ ይዘቱን ይዞ በመንፈሳዊነቱ መቀጠል አለበት። ልክ እንደዚሁ የያዝነውን በረከት ይዘን ነው ማጣት የለብንም። የበረከት ሰዎች ነው የተጠራ ነው ለዚህ አይደለ? አዎ እስመ በዝንቱ ተጸዋዕክሙ እንደተባለው ለዚህ ነገር ተጠርታችኋል። የተጠራ ነው ለዚህ ነው ካልን የጠራን አምላክ የታመነ ነው፣ እርሱም ያደርግልናል። ስለዚህ በረከትን ፈልገን መተን እንደገና መደምደሚያው የስጋ ሐሳብ ሆነ በመንፈስ ጀምሮ እንዴት ሰው በስጋ ይጨርሳል?
መላው የኢትዮጵያ ሕዝብ የኦርቶዶክስ አማኝ ሁሉ እግዚአብሔር አምላካችን በዓሉን በሰላም በፍቅር እንድታከብሩ የፈቀደልን እግዚአብሔር የተመሰገነ ይሁን። ሌላው ሀገራችን ኢትዮጵያ እግዚአብሔር አምላክ ቸር አምላክ ነውና ያለውን የሰላም መታጣት ሰላሙን ፍቅሩን እንዲያመጣልን ለሀገራችን ለዓለማችን ሁሉ ሰው ሰላም ከሌለ እንደዚህ ማምለክ የለምና እግዚአብሔር ይህንን ክፉ የሚያስቡ ሰዎችን በጎ ሕሊና ሰጥቷቸው ወደ በጎ ሕሊናቸው ተመልሰው ቅድስት ሀገራችንን እንድናገለግል እስካለን እግዚአብሔር እስከፈጠረ እስከፈቀደልን ድረስ እግዚአብሔርን እያመለክን እንድንኖር እግዚአብሔር እርዳን። ጦርነቱን ሁሉ እግዚአብሔር ያስወግድልን።
አሜን አሜን። አባታችን ክብረት ይስጥልን።
መስቀሉ